ጋሸና ከዋና ከተማዋ በስተቀር ወደ ከተማዋ የሚያስገቡ ዋና ዋና ቁልፍ ቦታዎች ዛሬም በፋኖ ቁጥጥር ስር ናቸው። ትላንት በስቲያ መስከረም 27 2018 ዓ.ም ከጠዋት ጀምረው እስከ ምሽት ድረስ በመሃል ከተማዋ ሲደረግ የዋለው ውጊያ ትላንትና ዛሬ ለጊዜው የበረደ ቢሆንም ነገር ግን በከተማዋ ዛሬም ውጥረት እንደነገሰ ነው። በተለይ ደግሞ ዛሬ መስከረም 29 2018 ዓ.ም ከሰዓት በኋላ ባለው የአገዛዙ ወታደሮች በከተማዋ የተለየ እንቅስቃሴ እያደረጉ መሆኑ ታውቋል። መረጃውን በዝርዝር አጠናቅረን ይዘነዋል። በተያያዘ ዜና የአገዛዙ ኃይል በጋሸና ከተማ ተቆርጦ የቀሩ የ803ኛ ኮር ወታደሮችንና በኢትዮጵያ አየር መንገድ ተጭነው ሹምሹሃ ኤርፖርት ላይ ተራግፈው ወደ ጋሸና አምርተው የነበሩ ወታደሮችን ነፃ ለማድረግና በተለይ ጋሸናን ሙሉ በሙሉ በቁጥጥሩ ስር ለማስገባት አራት እዞችን ወደ ከተማዋ እያስጠጋ ነው። ጋሸና ግንባርን ለመክበብ ከወደ ባህር ዳር መኮድ የሰሜን ምዕራብ እዝና የሰሜን ምስራቅ እዝ ሰራዊት በደብረ ታቦርና ጨጭሆ በኩል አድርገው መቄትና አካባቢው ላይ መራገፉ ተሰምቷል። በተመሳሳይ የደቡብ እዝና የምዕራብ እዝ ሰራዊት ትላንት ምሽቱን ጀምሮ በደሴ ኩታበራ አቅጣጫ አድርጎ ወደ ፀሐይ መውጫና ከፀሐይ መውጫም ወደ ዋድላ ደላንታና ራስ አንጎት ስምሪት ለማድረግ እንቅስቃሴ ላይ መሆኑም ተሰምቷል። መረጃውን በዝርዝር አጠናቅረነዋል፣ የምታደምጡ ይሆናል። በተያያዘ ዜና የጋዞ ወረዳ አስተዳዳሪ፣ የዳውንት ወረዳ ዋና አስተዳዳሪ፣ የግዳን ወረዳ ዋና አስተዳዳሪ፣ የዋድላ ደላንታ ወረዳ ዋና አስተዳዳሪ፣ የዋድላ ወረዳ ዋና አስተዳዳሪ፣ የራስ አንጎት ወረዳ ዋና አስተዳዳሪ እንዲሁም የጋሸና ከተማ አስተዳደር ከንቲባን ጨምሮ የየወረዳዎቹ መቀመጫ የሆኑ ከተማ አስተዳደር ካቢኔዎች በጋሸና ከተማ ስብሰባ መቀመጣቸው ተሰምቷል። ስብሰባው እንዴት ከጋሸና ወጥተን እናምልጥ፣ ከፋኖ ጥይት እንትረፍ የሚል አጀንዳ መሆኑም መረጃው ለመረብ ሚዲያ ደርሶናል። በዝርዝር የምትሰሙት ይሆናል። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቻችን፣ እንደምን ውላችሁ አደራችሁ፣ እንደምን ዋላችሁ። ከጣቢያችን ትላንት የዕለታዊ መረጃ መርሃ ግብራችን በኔትወርክ ምክንያት ተቋርጦ ነበረ። እንደሚታወቀው የመረብ ሚዲያ ጋዜጠኞች በጦር ግንባር ከፋኖች ጋር ሆነው ከውጊያው ጎን ለጎን መረጃም የውጊያ አንድ አካል ነው በሚል መረጃውን ለፋኖ፣ ለመላው የአማራ ሕዝብና እንዲሁም ለሌሎች የትግሉ ደጋፊዎች በማድረስ ላይ ይገኛሉ። ጋዜጠኞቻችን በጦር ግንባር ሲንቀሳቀሱ የኔትወርክና የመብራት መቆራረጥ ችግር በተደጋጋሚ ይገጥማቸዋል። በዚህም አንዳንድ ጊዜ የዜና እወጃ ሰዓቶቻችን ይዛባሉ። ይህንን ከግንዛቤ እንድታስገቡልን ከወዲሁ እንጠይቃለን። መረጃዎቻችን ለብዙዎች ተደራሽ እንዲሆኑ ቻናሉን like፣ subscribe እንዲሁም share ማድረጋችሁን አትዘንጉም። አብራችሁን ቆዩ። በቅድሚያም ጋሸና ከተማ ከዋና ከተማዋ በስተቀር ወደ ከተማዋ የሚያስገቡ ዋና ዋና ቁልፍ ቦታዎች ዛሬም በፋኖ ቁጥጥር ስር ናቸው። ትላንት በስቲያ መስከረም 27 2018 ዓ.ም ከጠዋት ጀምሮ እስከ ምሽት ድረስ በመሃል ከተማ ሲደረግ የዋለው ውጊያ ትላንትና ዛሬ ለጊዜው የበረደ ቢሆንም ነገር ግን በከተማዋ ዛሬም ውጥረት እንደነገሰ ነው። በከተማዋ የሰውና የተሽከርካሪ እንቅስቃሴ ቆሟል። የንግድ ተቋማትም እንደተዘጉ ናቸው። በተለይ ዛሬ መስከረም 29 2018 ዓ.ም የአገዛዙ ወታደሮች በከተማዋ የተለየ እንቅስቃሴ እያደረጉ መሆናቸው ታውቋል። እንቅስቃሴው ፋኖ ወደ ከተማዋ ሰርጎ ሊገባ ነው በሚል ሰፍረውባቸው ከነበሩ ካምፖች እየወጡ ወደ ምሽግ ውስጥ ገብተዋል። አንዳንዶቹም በከተማዋ የሚገኙ ወታደሮች ንብረቶቻቸውን ወደ አንድ አካባቢ ሲያስጠጉ እየታዩም ነው። ወታደራዊ ንብረቶች ማለት ተሽከርካሪዎችና ተተኳሾችን ደህንነቱ የተጠበቀ ነው ወዳሉት አካባቢ ሲያንቀሳቅሱ መታየታቸው ታውቋል። በከተማዋ የሚገኙ የስድስት ወረዳና የከተማ አስተዳደር ካቢኔዎች ከከተማዋ በምን መልኩ አምልጠው መጥፋት እንዳለባቸውና የፋኖን ከበባ ሰብረው መውጣት እንዳለባቸው ምክክር ላይ መሆናቸው ታውቋል። እነዚህ ካቢኔዎች በድብቅና በተናጠል ለመውጣት ሙከራ ያደረጉ ቢሆንም ነገር ግን መከላከያ ሰራዊት ማን ሞቶ ማን ይቀራል በሚል አግቷቸው ይገኛል።
የጋዞ ወረዳ ዋና አስተዳዳሪ አቶ ሀብቴ ካሳው፣ የዳውንት ወረዳ ዋና አስተዳዳሪ አቶ ሲሳይ አያሌው፣ የግዳን ወረዳ ዋና አስተዳዳሪ አማኑኤል አያሌው፣ የዋርላ ወረዳ አስተዳዳሪ አቶ ስልማ ባዬ፣ የአንጎት ወረዳ ዋና አስተዳዳሪ አቶ ይታያል ፀሐይ፣ የጋሸና ከተማ አስተዳደር ከንቲባ አቶ ጸጋዬ ውቤ ካቢኔያቸውን ይዘው ዛሬ መስከረም 29 2018 ዓ.ም ከጋሸና ከተማ በየትና በምን መልኩ ወጥተው መጥፋት እንዳለባቸው የመከሩ መሆናቸውን መረብ ሚዲያ ለማረጋገጥ ችሏል። ከወረዳ ዋና ዋና አስተዳዳሪዎቹ በተጨማሪ የወረዳው ካቢኔዎችና የወረዳ መቀመጫ የሆኑ የከተማ አስተዳደር አመራሮችም በስብሰባው መሳተፋቸውን የታወቀው ካድሬዎቹ ዙሪያ ገባውን በፋኖ በመከበባቸው የሚይዙት የሚጨበጡትን አጥተው እየባዘኑ ነው። ጋዞ ወረዳና የወረዳ ዋና መቀመጫ የሆነችው የስታይሽ ከተማ አስተዳደር አመራሮች፣ የአንጎት ወረዳና የወረዳው መቀመጫ የሆነችው የአሁን ተገኝ ከተማ አስተዳደር አመራሮች፣ የግዳን ወረዳና የወረዳው መቀመጫ የሆነችው የሙጃ ከተማ አስተዳደር አመራሮች፣ የዋርላ ወረዳና የወረዳው መቀመጫ የሆነችው የኮን ከተማ አስተዳደር አመራሮች እንዲሁም የጋሸና ከተማ አስተዳደርና የሌሎች ታዳጊ ከተሞች አስተዳደር አመራሮች ቀጠናቸው በፋኖ ቁጥጥር ስር ከገቡባቸው ቀናት የተቆጠሩ ሲሆን አመራሮቹ ሕይወታቸውን ለማዳን ጋሸና ከተማ ተደብቀው እንደሚገኙ መረብ ሚዲያም መስከረም 27 2018 ዓ.ም መዘገቡ አይዘነጋም። ሰማይ የተደፋባቸው ተላላኪ ካድሬዎቹ መውጫ ማምለጫ የማርያም መንገድ እንዲሰጣቸው ተማጽኖ ያቀረቡ ቢሆንም ነገር ግን ፋኖ ቀድሞ ነበር እንጂ መጥኖ መደቆስ አሁን ምን ያደርጋል ድስት ጥዶ ማልቀስ የሚለውን ያበው ብሂልን ሲያሻቸው ነጠላ ዜና አሰርተው እንዲዘፍኑት ሲያሻቸው ደግሞ እንደ ነጠላ ቋጭተው እንዲለብሱት አዟቸዋል። በተያያዘ ዜና ጋሸና ከተማን በቁጥጥር ስር ለማዋል የሚጠቅሙ የተባሉ ቁልፍና ዋና ዋና ወታደራዊ ቀጠናዎች በፋኖ ቁጥጥር ስር መሆናቸውን ተከትሎ አገዛዙ ወደ ወሎ ቀጠና አራት እዞችን አስገብቷል። እዞቹ ዋና ቀዳሚ ስራቸው እነዚህ ቦታዎችን መቆጣጠር፣ ፋኖ ወደ ጋሸና እንዳይገባ የመከልከል ስራ ይሆናል ተብሏል። ነገር ግን ከነዚህ ወታደሮች መካከል በርካታዎች በደፈጣ ወደ ላይኛው ቤታቸው የተላኩ መሆናቸው ታውቋል። የብልጽግና ግብዓተ መሬት ወሎ ቤተ አማራ ላይ ይፈጸማል። ነውረኛውና ኦህዴድ መሩ የብልጽግና ቡድን በአማራ ሕዝብ ላይ በከፈተው ጦርነት ደቡብ እዝ፣ ምስራቅ እዝ፣ የሰሜን ምስራቅ እዝና ሰሜን ምዕራብ እዝ፣ ማዕከላዊ እዝና ስምንተኛ እዝ ከነሙሉ ሜካናይዝድ ክፍላቸው የተሳተፉ ሲሆን ከነዚህ በተጨማሪ የአየር ኃይልና የአየር ወለድ ኮማንዶ ኃይል እንዲሁም በሸዋ ቀጠና በፋኖ ተደምስሰው ከጠፉት የማሪን ኮማንዶ ክፍለ ጦርን ጨምሮ የባህር ኃይል በአማራ ሕዝብ ላይ በተከፈተው ጦርነት ተሳትፈዋል። አገዛዙ ባዮሎጂካል ጦርነትም በአማራ ሕዝብ ላይ አካሂዷል። የሕክምና ግብዓቶችን በማገድ ሕዝቡን ሕክምና ማሳጣትን ልክ እንደ አንድ የጦር መሳሪያ መጠቀሙንም መረብ ሚዲያ በማስረጃ አስደግፈው ማሳየቱ አይዘነጋም። አሁን ደግሞ ከሰሞኑ በዘመቻ ባናዶ የተረፈውን የሰሜን ምስራቅ እዝ ሰራዊትን ጨምሮ ሰሜን ምዕራብ እዝ፣ ምዕራብ እዝ፣ ደቡብ እዝ ሰራዊትን ትናንትና ዛሬ ወደ ምስራቅ አማራ ወሎ ቤተ አማራ ቀጠና አስገብቷል። ጋሸና ግንባር ለመክበብ ከወደ ባህር ዳር መኮድ የሰሜን ምዕራብ እዝና የሰሜን ምስራቅ እዝ ሰራዊትን በደብረ ታቦርና ጨጭሆ በኩል አድርገው መቄትና አካባቢው ላይ ማራገፉን መረብ ሚዲያ አረጋግጧል። ይህ ከወደ ባህር ዳር መኮድ የመጣው ኃይል ከመቄት ጀምሮ ደጋማውን የላስታ ቀጠናን ጨምሮ እስከ ዳቦ ከተማና በጋዞ ወረዳ ስር እስከምትገኘው ብራፋፍ ማርያም እንዲሁም ኩልመስክና አካባቢው ድረስ ተንቀሳቅሶ ጋሸናን እንዲከብ የግዳጅ ስምሪት ተሰጥቶታል። በተመሳሳይ የደቡብ እዝና የምዕራብ እዝ ሰራዊት ትላንት ምሽቱን በደሴ ኩታበር አቅጣጫ አድርገው በፀሐይ መውጫ በኩል ዋርላና ደላንታን ይዞ እስከ ራስ አንጎት፣ እስታይሽ፣ ሻሪያ ገነትና ቦያን አድርጎ ጋሸና እንዲገባ የግዳጅ ስምሪት እንደተሰጠው መረብ ሚዲያ ከወታደራዊ ምንጮቹ ለማረጋገጥ ችሏል። ወሎ ቤተ አማራ የጠላት መቀበሪያ ነው። ይህንንም የሰሞኑ ዘመቻ ባናዳውን ጨምሮ ያለፉት 2 ዓመታት አስመስክረዋል። የብልጽግና ግብዓተ መሬት ወሎ ላይ ይፈጸማል። ብልጽግና ይሉት የሀገር ድፍና ከክ እንዲሁም የሀገር የመከራ ቋት በምስራቆቹ አናብስቶች አፈሙዝ ይጠረጋል። የተከበራችሁ አድማጭ ተመልካቾቻችን ወደ ሌላኛው መረጃችን አለፍን። በወሎ ቤተ አማራ ቀጠና ንጹሐን ላይ ያነጣጠረ የድሮን ጥቃት መፈጸሙ ተነገረ። በዛሬው ዕለት ማለትም ዛሬ መስከረም 29 2018 ዓ.ም ማለዳ ላይ በሰሜን ወሎ ዞን ጋሸና ከተማ አስተዳደር 14 ኪሎ ሜትር ርቀት ላይ በምትገኘው ጣጃ ቀበሌ ላይ በአንድ ትምህርት ቤት ቅጥር ግቢ ውስጥ በተፈጸመ የድሮን ጥቃት አንድ ንጹሐን ሲገደል ሌሎች ሰዎች ጉዳት ደርሶባቸዋል ተብሏል። አገዛዙ ከሰሞኑ በዘመቻ አርበኛ ደማሊ ወይንም አባናደው የደረሰበትን በትር መቋቋም ሲያቅተው ተከታታይ የድሮን ጥቃት በዘፈቀደ እየተኮሰ እንደሆነ እስካሁን የሚወጡ መረጃዎች ይጠቁማሉ።
አሁንም በሁሉም የምስራቅ አማራ ቀጠናዎች ተከታታይ የድሮን አሰሳና ጥቃትን መፈጸም በዝግጅት ላይ መሆኑ የተገለጸው አገዛዙ ህዝቡን በጅምላ በመጨፍጨፍ የሰሞኑን ድል ለመቀልበስ አስቧል ነው የተባለው። ወደ ሌላኛው መረጃችን አለፍን። ራሱን ሀገራዊ ምክክር ኮሚሽን ብሎ የሚጠራው የአብይ አህመድ ስልጣን ማራዘሚያ ቡድን አመራሮች ህዝቡን በይፋ በአደባባይ ተሳደቡ። የምክክር ኮሚሽኑ ወደ አውሮፓ ተጉዞ ከዲያስፖራ ጋር ውይይት ለማድረግ የሞከረ ቢሆንም ነገር ግን ከባድ ተቃውሞ ገጥሞታል። የምክክር ኮሚሽኑ በአውሮፓ የሚያካሂደውን ውይይት ከሚያስተባብሩ ሰዎች መካከል አንደኛው የመሀል ጣቱን በማውጣት የብልግና ስድብ ህዝቡን ተሳድቧል። መረብ ሚዲያ የምክክር ኮሚሽን አመራሩ የመሀል ጣቱን በማውጣት ህዝቡን በይፋ የተሳደበበትን ምስል በቴሌግራም ገጹ ላይ ለጥፎታል። የተከበራችሁ አድማጭ ተመልካቾቻችን ወደ ቴሌግራም ገጻችን በመግባት ማየት ትችላላችሁ። የተከበራችሁ አድማጭ ተመልካቾቻችን በጋሸና ዙሪያ ስላለው እንቅስቃሴን በሚመለከት ያጠናቀርናቸው መረጃዎቻችን እነዚህን መስሉ ነበረ። በሌሎች በምዕራብ አማራ ቀጠናና በደቡብ አማራ ቀጠና እንዲሁም በሰሜን አማራ ቀጠና ስላሉ አሁናዊ ሁኔታዎች መረጃዎችን አጠናቅረን የምንመለስ ይሆናል። እስከዚያው ቸር ቆዩ።